ጸጥታዋ የተጠበቀና የበለጸገች ሀገር ለማስቀጠል በሚፈለገው መስክ ሁሉ ግንባር ቀደም መሆን ይገባል ተባለ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለሰላም ሲሉ ኢትዮጵያውያን ብዙ መስዋዕትነት መክፈላቸውን ተናግረዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ስለ ሀገራችን ሰላም፣ እድገትና አንድነት በመተባበር እንስራ በሚል ሀሳብ የውይይት መድረክ አዘጋጅቷል። ተጨማሪ ያለን። ስለ ሀገራችን ሰላምና አንድነት በመተባበር እንስራ በሚል ሀሳብ የኢትዮጵያ መጽሐፍ ቅዱስ ማህበር ከሚመለከታቸው አካላት ጋር ውይይት አድርጓል። በውይይቱ በሀገራችን ያለው የሰላምና የሀገር አንድነት ጉዳይ እጅግ ፈታኝ በመሆኑ ይህንን ሁኔታ በተቀናጀ መልኩ መፍታት በሚቻልበት ጉዳይ ዙሪያ ውይይት አድርጓል። በውይይት መድረኩ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ኢትዮጵያ የሁላችንንም መፍትሄ ትፈልጋለች፣ ሁላችንም የመፍትሄው አካል መሆን አለብን ብለዋል።
ኢትዮጵያ ሀገራችን ሁላችንም መነጋገር፣ መመካከር፣ የመፍትሄ አካል መሆን ይገባናል። ከዚህም ባለፈ ሀገራችን በምታደርግልን የጥሪ አምድ ሁሉ ላይ ልንገኝላት፣ አለንልሽ ልንላት ይገባል። ይህ ጉባኤ እንዳዘጋጀው ፕሮግራም ደግሞ ስለ ሰላም፣ ስለ እርቅ፣ ስለ ሀገር አንድነት፣ ስለ ሀገር ብልጽግና ልማት መነጋገር ይበል የሚያሰኝ ነው።
ወይዘሮ አዳነች አክለውም ሰላም ተባባሪ ጓደኛ ትሻለች፣ የሰላም እቅድ ሁልጊዜም በትብብር ከሌሎች አብሮነት ከሚሰማቸው ጋር የሚሰራ ነው ብለዋል።
ሰላም ከሌለን ሁሉ የለንም። ሰላም ግን ተባባሪ ያስፈልገዋል። ሰላም ጓደኛ ትፈልጋለች። የሰላም ጥሪ፣ የሰላም ንግግር፣ የሰላም እቅድ፣ የሰላም ፕሮግራም ሁል ጊዜ በትብብር የሚሰራ ነው። በጋራ የሚፈጸምና ውጤትም የሚያመጣ ነው። ኢትዮጵያ ሀገራችን ሰላሟ እንዳይደፈርስ እንደዚህ አይነት ጥፋትና ክፋትም እንዳያጋጥማት ብዙ ጥረት ስታደርግ እንደነበረ ሁላችሁም ታውቃላችሁ። ለሰላም፣ ለፍቅር፣ ለምህረት፣ ለይቅርታ የተደረገ ጥሪ ምላሹ እብሪት ሲሆን፣ ትዕቢት ሲሆን፣ ንቀትም ሲሆን አይታችሁታል።
የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ጌታሁን ይልማ በበኩላቸው ዘላቂነት ያለውን ሰላም ለመፍጠር በአስተምህሮቶቻችን መስራት ይገባናል ብለዋል።
በተለይ ዘላቂነት ያለው ሰላምን ለማምጣት፣ የሀገር አንድነት የተጠበቀ እንዲሆን፣ ሰዎች በተለያየ ምክንያት እየተከፋፈሉ ግጭት ውስጥ እንዳይገቡ ግጭትን ከማቆም አንጻር ምንድን ነው መሰራት ያለበት? በምናስተምረው አስተምህሮ ውስጥ ነው? በምንሰብከው ስብከት ውስጥ ነው? በራሳችን ሕይወት ውስጥ ነው? እንዴት ነው ለውጥ ማምጣት የምንችለው የሚለውን ጥያቄ ወደፊት ወደ መድረክ አምጥቶ በዚህ ላይ በመወያየት የመፍትሄ ሀሳብ የማምጣት ዓላማ ነው ያለው።
ከሚሰጠው መንፈሳዊ ትምህርት ባሻገር የሃይማኖት መሪዎች ለውጥ በማምጣት ለሌሎች አርአያ መሆን እንዳለባቸውም ገልጸዋል።
መንፈሳዊ ተቋማት ሁለንተናዊ አገልግሎት ብለን የምንለው ነገር አለ። ሁለንተናዊ አገልግሎት ምንድን ነው? ከሚሰጠው መንፈሳዊ ትምህርት፣ ከሚሰጠው አገልግሎት ባሻገር ሰዎች ሁለንተናዊ የሆነ ለውጥ ማምጣት አለባቸው። ይህንን ለማምጣት ደግሞ ሁሉም በተቀናጀ መልኩ መስራት አለበት ነው። በእንግሊዝኛው ይሄ holistic ministry ብለን የምንለው ነው። ሰው የአስተሳሰብ ለውጥ ካላመጣ በስተቀር፣ በአስተሳሰብ ካልተለወጠ በስተቀር የሚፈለገውን ለውጥ መሬት ላይ ማየት አይቻልም። በብዙ ችግር ውስጥ የሚያልፉ፣ አሁን እንደተባለው በጦርነት ውስጥ የሚያልፉ ወገኖች አሉ። በመፈናቀል ውስጥ ያሉ ወገኖች አሉ። በጎሳ በብሔር ግጭት ብዙ ችግር ውስጥ የገቡ ሰዎች አሉ። እነኝህን ሁሉ መንፈሳዊ ትምህርት ብቻ አስተምረን ወደ ቤታችሁ ሂዱ ማለት ተገቢ አይደለም፣ በቂም አይደለም። ስለዚህ እንደውም ከዚህ ጉባኤ አንዱ ምንድን ነው፣ እንዴት ነው ሁለንተናዊ አገልግሎት መስጠት የምንችለው? እንዴት ነው የተጎዳ መንፈሳቸውን ማደስ የምንችለው? እንዴት ነው ወደ ተሻለ ህይወታቸውን መለወጥ የሚቻለው የሚለውን ነገር ሁሉ ምክረ ሀሳብ ከዚህ ጉባኤ ይጠበቃል ብለን እንጠብቃለን።